የኢትዮጵያ ቀይ መስቀል ማህበር ስለ ሰብአዊነት የሚያሰለጥንበት ትምህርት ቤት መሰረተ። ብርቱ የሰብአዊ መብቶች ጥሰቶች በሚፈጸሙባት ኢትዮጵያ ትምህርት ቤቱ የተመሰረተው ትውልድ ለማነጽ መሆኑን የማህበሩ ፕሬዝደንት አቶ አበራ ቶላ ለዶይቼ ቬለ ተናግረዋል። ከትምህርት ሚኒስቴር እውቅና እስኪሰጠው ድረስ በዲፕሎማ ተማሪዎቹን ያሰለጥናል። ስዩም ጌቱ።
የኢትዮጵያ ቀይ መስቀል ማህበር ዛሬ በይፋ ያቋቋመውና ስራ ያስጀመረው የሰብአዊነት ትምህርት ቤት የሰላም፣ የግጭት አልባና ሰብአዊነት መሪዎች ላይ አተኩሮ ትምህርት የሚሰጥ ነው ተብሏል። በዚህም ትምህርት ቤቱ ትውልድን በሰብአዊነት አንጸው ከቅርብ ጊዜ ወዲህ ኢትዮጵያ ውስጥ ያልተለመዱና ግን ደግሞ ጎልተው የታዩ ጭካኔ የተሞላባቸው ኢሰብአዊ ድርጊቶችን ለመግታት የሚሰራ ነው ተብሎለታል። የኢትዮጵያ ቀይ መስቀል ፕሬዝዳንት አበራ ቶላ የሰብአዊ ትምህርቱን አስፈላጊነት በተመለከተ ለዶይቼ ቬለ በሰጡት አስተያየት፣
ባለፉት ዓመታት ትንሽ የሰብአዊነት ጉዳይ፣ ሰው ለሰው ያለው ክብር፣ ለነፍስ ያለው ክብር፣ የሰው ዋጋ ትንሽ በራሳችን እያነሰ እያነሰ ስለመጣ፣ ይሄ ደግሞ ከተፈጥሯችንም እንደ ኢትዮጵያውያን የኮራ ባህል አለን። ሁላችንም በየብሔረሰቡ ሁሉም ድንቅ የሆነ ያለው ያንን የመሰለ value ይዘን፣ ያንን የመሰለ ባህል ይዘን ምን ነክቶን ነው ወደዚህ ቦታ ላይ ዝቅ ያልነው? ለምንድን ነው የወረድነው? ወገን ወገኑ ላይ እንደዚህ ሊጨክን የቻለበት ምክንያቱ ምንድን ነው? ይሄ እንግዲህ በወሬ ደረጃ ሳይሆን እኔ ራሴ በስራዬ እንደ ኢትዮጵያ ቀይ መስቀል ፕሬዚደንት እነዚህ ጦርነት የጎዳቸውን ቦታዎች፣ ግጭት የጎዳቸውን ቦታዎች፣ ህብረተሰቦች ሁሉንም ማለት እችላለሁ ጎብኝቼ ያየኋቸው ናቸው። ስህተቶች፣ እነዚህ መጥፎ ተግባሮች ተፈጽመዋል በሀገራችን ላይ እና ፈጻሚውም ዜጋ ነው፣ ተፈጸመበትም ዜጋ ነው። እንደዚህ አይነት መጥፎ ነገር ውስጥ እንዴት አድርገን እንወጣለን ነው፣ generation እንዴት አድርገን እናንጻለን በሚለው ላይ ነው። እንግዲህ ለዚህ መፍትሄው ትምህርት ነው የምንለው።
ስነ ምግባርና ሰብአዊነት ላይ ያተኮሩ ኮርሶች ተቀርጾለት የተዘጋጀው በኢትዮጵያ ቀይ መስቀል ለተመረጡ ሰልጣኞች ትምህርት ሊሰጥ የተዘጋጀው የሰብአዊነት ትምህርት ቤት ለጊዜው በልዩ ዲፕሎም ትምህርት ለመስጠት ዝግጅቱን ቢያጠናቀቅም በሂደት ግን በመጀመሪያና ሁለተኛ ዲግሪዎች ትምህርት ለመስጠት ውጥን ስለመያዙም ተነግሯል።
Target ያደረግነው በመጀመሪያ ፍላጎት ኖሯቸው training of trainers አይነት ነገር ነው። ለምሳሌ እንበል ከአንድ ህብረተሰብ ውስጥ ወይም ከአንድ ministry ውስጥ ሁለትና ሶስት ወጣቶች ቢመጡ በዛ ብቁ ስልጠና እንሰጣቸዋለን ማለት ነው። ያ የምንሰጣቸው ስልጠና ራሳቸውን ብቻ የእነሱን አመለካከት እንደ ሰው የመቀየር ብቻ ሳይሆን እነሱም ደግሞ ወርደው ህብረተሰባቸውን እንዴት ይቀይራሉ ነው። ለምሳሌ እንበል የአንድ የወጣቶች ማህበር አባሎች ሁለተኛ ጋር መጥተው training ኡን ቢወስዱ ወደ ህብረተሰቡ ተመልሰው ግን ያንን የማስተማር አቅም ጉልበት ይኖራቸዋል እና ይሄ ተግባራዊ የምናደርገው አሁን ባለን mandate ነው። የኢትዮጵያ ቀይ መስቀል ይሄንን ለማስተማር mandate አለው በህግ በቻርተር የተቋቋመ መስሪያ ቤት እስከሆነ ድረስ። ነገር ግን ወደ masters degree እንሂድ ብንል አቅሙ እያለንም ቢሆን እውቅና ያስፈልገዋል ማለት ነው በትምህርት ሚኒስቴር ያንን በሚፈቅደው መስሪያ ቤት በኩል። አሁን ግን ባለን mandate መሰረት በዲፕሎማ ደረጃ፣ special diploma በሱ ደረጃ ማስተማር እንችላለን።
የማህበሩ ማሰልጠኛ ማዕከል ትምህርቱን ለመስጠት መምህራንን ከማዘጋጀት ጀምሮ ቅድመ ዝግጅት መጠናቀቁም የተነገረለት ሲሆን አሁን ላይ በመጀመሪያ ዙር ስልጠናው ትምህርት ቤቱ 50 ተማሪዎችን እንደሚቀበልም ታውቋል። አሁን ላይ በኢትዮጵያ ውስጥ በተንሰራፋው ግጭትና አለመረጋጋት ሰበብ ማህበረሰቡ ውስጥ የተዛመተውን ኢሰብአዊ ድርጊቶችን ውስን ተማሪዎችን ብቻ በማሰልጠን ተፈላጊውን አንገብጋቢ እልባት ማምጣት ይቻል ይሆን በሚል የተጠየቁት የማህበሩ ፕሬዚዳንት አቶ አበራ፣
ይሄ እንግዲህ በአንዴ ይቀርፋል ብለን ተስፋ አላደረግንም እና የምናደርገው ምንድን ነው? መሪዎችን ነው የምናስተምረው። የነገ መሪዎችን ነው፣ የነገ አገር መሪዎችን ነው የምናሰለጥነው። ችግሮች የሚነሱት ሁልጊዜ ከአንድ ቦታ እስከሆነ ድረስ ያንን በማስተማር ብቻ ነው ማጥፋት የምንችለው። አገራችንን ወደዚህ አይነት ሁኔታዎች ውስጥ ሊገቡ የተቻሉት በይበልጥ እንደኔ ግምት በ elite ኡ ነው። አወቅኩ የሚለው ወይም ተማርኩ የሚለው ክፍል ነው። ስለዚህ እነሱ ላይ invest ማድረግ አለብን ነው።
ከ1970ዎቹ ጀምሮ ኢትዮጵያ ውስጥ አገልግሎት መስጠት የጀመረው የኢትዮጵያ ቀይ መስቀል ማህበር 6 ሚሊዮን አባላትና 100 ሺህ በጎ ፈቃደኞች አሉት። ማህበሩ ባለፉት 5 ዓመታት ኢትዮጵያ ውስጥ ባገረሸው ግጭት፣ አለመረጋጋት ውስጥ የተጎዱትን ተደራሽ ለማድረግ በሚሰራበት ወቅት በርካታ ሰራተኞቹና በጎ ፈቃደኞቹ ብሎም ንብረቶቹ ከተጠቁባቸው ተቋማት ተጠቃሽም ነው። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የቀድሞው የኢትዮጵያውያን ዴሞክራሲያዊ ፓርቲ ወይም ኢዴፓ መሪ አቶ ልደቱ አያሌው ከአሜሪካ ወደ ኢትዮጵያ ወይም ወደ ሀገራቸው ለመመለስ መዘጋጀታቸውን አስታውቀዋል። አቶ ልደቱ ከአሜሪካ ሲመለሱ ከኢትዮጵያም ሆነ ሌሎች የውጭ መንግስታት የደህንነት ዋስትና እንዳልተሰጣቸው ተናግረዋል። ወደ ሀገር ቤት ስሄድ በአንድ በኩል መታሰር ወይም መሞት ሊመጣ የሚችል መሆኑን አውቄ ነው ሲሉ ተናግረዋል። ይህንን ያሉት ባለፈው ቅዳሜ በሰጡት ጋዜጣዊ መግለጫ ነው። ከዩናይትድ ስቴትስ ወደ ሀገር ቤት በመመለስ ሰላማዊ ትግሉን አሟጦ ለመጠቀም የወሰኑት ዘላቂ መፍትሄ ያመጣል ብለው በማመናቸው መሆኑን ፖለቲከኛው አቶ ልደቱ አስረድተዋል። ተጨማሪ ዘገባ በዚሁ ላይ ታሪኩ ኃይሉ አለው።
አቶ ልደቱ አያሌው በበይነ መረብ አማካይነት ባካሄዱት በዚሁ ጋዜጣዊ መግለጫ አጽንኦት ሰጥተው የተናገሩት በኢትዮጵያ የሰላማዊ ትግልን አጠናክሮ የመቀጠል አስፈላጊነትን ነው። ፖለቲከኛው በዚህ በዩናይትድ ስቴትስ የነበራቸውን ሕክምና ከተከታተሉ በኋላ በቅርቡ ወደ ሀገር ቤት በመመለስ ሰላማዊ ትግሉን አጠናክረው ለመቀጠል የወሰኑት በትግሉ ዘላቂነት ላይ አሁንም ጽኑ እምነት ስላላቸው እንደሆነ ተናግረዋል።
በሰላማዊ ትግል እምነት ያለን ሰዎች ስላለን፣ እምነት ያላቸው ድርጅቶች ስላሉ፣ ደካማ የሚሆኑ ጠንካራ የሚሆኑ አገር ቤት ከ50 ከ60 በላይ በሰላማዊ ትግል ትግል እናደርጋለን፣ ውጤት ማምጣት እንችላለን ብለው የተደራጁ የፖለቲካ ፓርቲዎች አሉ። ድጋፍ ባይሰጣቸው እየተንቀሳቀሱ ያሉ፣ ተስፋ ያልቆረጡ አሉ። ስለዚህ በሰላማዊ ትግል ምናምን ኃይሎች አሉ። Still ሰላማዊ ትግል በአገሪቱ ሕግ በአዋጅ እስካልተከለከለ ድረስ፣ ከሕጉ እስካልተፋቀ ድረስ ባለው ጠባብ ሁኔታ ገብተን ለውጥ ማምጣት እንችላለን የሚል እምነት ያለን ሰዎች አለን፣ ድርጅቶች አሉ። ስለዚህ አንዱ ነባራዊ ሁኔታው ይሄ እንዲኖር አድርጓል።
ይህ ወደ ሀገር ቤት የማደርገው ጉዞ አዎንታዊ ወይም አሉታዊ ውጤት ሊያስከትል ይችላል የሚሉት አቶ ልደቱ ወደ ኢትዮጵያ ተመልሰው እንደ ማንኛውም ዜጋ የግል ሕይወታቸውን የመኖር፣ ከተቻለም ቀድሞ ሲንቀሳቀሱበት የነበረውን ኢዴፓን እንደገና ማቋቋም እንደሚፈልጉ ጠቁመዋል።
በሰላማዊ ትግል የህዝብን ትግል እመራለሁ የሚል አንድ ሰው ውጤታማ ሊሆን የሚችለውም የሚገባውም አገር ውስጥ ችግሩ ያለበት፣ አምባገነናዊው ስርዓት ያለበት፣ የሚጨቆነው የሚገደለው ህዝብ ባለበት አገር ውስጥ ሆኖ ነው መምራት ያለበት። ሰላማዊ ትግል የሞራልም ጉዳይ ነው። ስለዚህ አንድ የሰላማዊ ትግል መሪ አርአያ ሆኖ ማሳየት አለበት። በሰላማዊ ትግል ሂደት ቀድመው የሚታሰሩት፣ የሚሞቱት፣ የችግር ሰለባ የሚሆኑት ተከታዮች ሳይሆኑ መሪዎች ናቸው። ይሄ የታወቀ ነገር ነው። ስለዚህ ከመሪነት ሚና አንጻር ውጭ ሀገር ሳይሆን አገር ውስጥ ሆኖ መታገል ነው አስፈላጊ።
አቶ ልደቱ ካማቴ ኦራ አደራ የበላው ትውልድና ስኬት የራቀው ትውልድ በሚል ርዕስ በቅርቡ ያዘጋጁትን ጽሑፍ ዶቼ ቬለን ጨምሮ ሌሎች የመገናኛ ብዙሃን ተቋማት አሰራጭተዋል። በዚሁ ጽሑፋቸውም በኢትዮጵያ የሚካሄደው የፖለቲካ ትግል ዘላቂ መፍትሄ ሊያገኝ የሚችልባቸውን መንገዶች ሲያብራሩ ግልጽ በሆነ አስተባባሪና አሻጋሪ የሀገራዊ የፖለቲካ አጀንዳ ከተመራ እንደሆነ አመልክተዋል። ለትግሉ የሚመጥን እውቀት፣ ልምድና ስነ ምግባር ባላቸው ግለሰቦች ከተመራ፣ ቢቻል ብሔር ተሻጋሪ በሆነ አገራዊ አደረጃጀት፣ ከተቻለ መለስተኛ የጋራ አገራዊ አጀንዳዎች ላይ መስማማት በቻሉ ድርጅቶች ጥምረት ከተመራ መሆኑንም አክለዋል። 3 አስርት ዓመታት በተሻገረ የፖለቲካ ትግል ጉዟቸው ውስጥ በርካታ የሚያጸጽቱና የሚያስቆጩ የአስተሳሰብ ድክመቶች እንደነበሩባቸው ያወሱት አቶ ልደቱ ከእነዚህ ድክመቶች በመማር ብዙ የአመለካከት ለውጦች ማድረጋቸውን ገልጸዋል። እስካሁን በነበራቸው የውጭ አገር ቆይታ በሰላም ላይ በሚሰሩ ሁለት ስብስቦች ውስጥ አባል በመሆን መስራታቸውን፣ የሀገሪቱን ወቅታዊ ሁኔታ በማሳወቅ ረገድ የተወሰኑ ያሏቸውን የዲፕሎማሲ ስራዎች ማከናወናቸውንም አስረድተዋል። ለዶይቼ ቬለ ሬዲዮ።